በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ስርዓተ ስግደትን አስመልክቶ ነው ማለት ነው። ምክንያቱም ብዙዎቻችሁ በጠየቃችሁት ጥያቄ መሰረት አንዳንዶቻችሁ የአሰጋገድ አይነቶች ሶስት ናቸው። እነዚህን የአሰጋገድ አይነቶች አንዱን የአክብሮት ስግደት ለመስገድ፣ አንዱን ደግሞ ለፈጣሪያችን የባህሪ ወይም ደግሞ የአምልኮ ስግደት ለመስገድ የምንጠቀምባቸው ናቸው ወይንስ ደግሞ እንዴት ነው የምንጠቀመው? ሌሎቻችሁ ደግሞ በዚህ በሰሞነ ሕማማት ጊዜ የግዝት በዓላት ቢደርሱ በእነዚህ በግዝት በዓላት ዕለት ይሰገዳል ወይስ አይሰገድም? በዚህ በግዝት በዓላት ጊዜስ ደግሞ ስግደት ይሰገዳል ወይስ አይሰገድም? ብንሰግድስ ደግሞ የትኛውን የአሰጋገድ አይነት ነው የምንሰግደው እያላችሁ ብዙዎቻችሁ ስትጠይቁ ነበረ ከዚህ በፊት በተማማርነው ትምህርታችን ላይ እና ዛሬ እግዚአብሔር አምላካችን በፈቀደልን መልኩ ለእነዚህ ጥያቄዎች ምላሽ የሚሆነውን የቤተ ክርስቲያናችን አስተምሮ እንማማራለን ማለት ነው። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬው ትምህርታችን ስንገባ ታዲያ ዛሬ የምንመለከተው ስርዓተ ስግደትን ነው ብለናል። ስግደት እንግዲህ የተገዥነትና የትህትና የአክብሮት መግለጫ ነው። በቤተ ክርስቲያናችን እምነትና ስርዓት መሰረት ታዲያ ሁለት አይነት ስግደት አለ። ለአምላካችን ለእግዚአብሔር የምንሰግደው የመጀመሪያው የአምልኮት ወይም ደግሞ የባህሪ ስግደት ነው። ሁለተኛው የስግደት አይነት ደግሞ ለቅዱሳንና ለመስቀል፣ ለእመቤታችን፣ ለመላእክት፣ ለጻድቃን፣ ለሰማዕታት የምንሰግደው ደግሞ የአክብሮት ወይም ደግሞ የጸጋ የምንለው የስግደት አይነት ነው ማለት። ስለዚህ ስግደት በሁለት ይከፈላል። የባህሪ ወይም ደግሞ የአምልኮ የመጀመሪያው ነው። ሁለተኛው ደግሞ የጸጋ ወይም ደግሞ የአክብሮት የምንለው ሁለት አይነት የስግደት አይነት አለ ማለት ነው። ታዲያ እነዚህን ስንመለከት ደግሞ የባህሪ ለማን ነው የሚገባው? የአምልኮ ለማን ነው የሚገባው? እንዲሁም ደግሞ የጸጋ ወይም ደግሞ የአክብሮት ለማን ነው የሚገባው የሚለውን ደግሞ በጥቂቱ ተመልክተን እናልፋለን ማለት ነው። በመጀመሪያ ደረጃ የአምልኮ ስግደት ወይም ደግሞ የባህሪ ስግደት የምንለው ለማን የሚሰገድ ነው ስንል ይህ ስግደት ለአንዱ ለአምላካችን ለእግዚአብሔር የምንሰግደው ስግደት ነው፣ ለእርሱ ብቻ ማለት ነው። የምንሰግድለትም ፈጣሪያችን፣ አምላካችን፣ ንጉሳችን፣ ጌታችን ስለሆነ፣ ፈጥሮ የሚገዛ ብቸኛ አምላክ ስለሆነ፣ ፈጥረህን የምትገዛን አንተ ብቻ ነህ ስንል ለአምላካችን ብቻ ምስጋና የባህሪ ገንዘቡ የሆነ አምላካችን ለእርሱ ብቻ የምናቀርበው የስግደት አይነት ነው ማለት ነው። የቱ ካልን ደግሞ የአምልኮ ወይም ደግሞ የባህሪ ስግደት ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ለዚህ ነው መዝሙረኛው ልበ አምላክ ቅዱስ ዳዊት በመዝሙር 94 ቁጥር 6 እስከ 7 ላይ እንዲህ አለን፣ ኑ እንስገድ ለእርሱም እንገዛ፣ ለእርሱ ባደረገን በእግዚአብሔር ፊት እንንበርከክ አለን። አስተውሉ። መዝሙረኛው ልበ አምላክ ቅዱስ ዳዊት ኑ እንንበርከክ ይላል። ኑ እንንበርከክ እያለ ይጣራል። ስንንበረከክም ደግሞ ለእርሱ መገዛታችን እንደሆነ ይናገራል ማለት ነው። እኛ የእግዚአብሔር ፍጥረቶች ነንና እርሱ ደግሞ አምላካችን፣ ፈጣሪያችን፣ ገዣችን ነውና እንስገድለትና እንገዛለት ዘንድ መዝሙረኛው ልበ አምላክ ቅዱስ ዳዊት ዘወትር ኑ እያለ ይጣራል ማለት ነው። ስለዚህ በቤተ ክርስቲያናችን አስተምሮ መሰረት ለአምላካችን የምናቀርበው ስግደት የባህሪ ወይም ደግሞ የአምልኮ ስግደት ነው ማለት ነው። አስተውሉ። ስለዚህ ቤተክርስቲያናችን ይህንን ትእዛዝ ተቀብላ እንደ ስርዓቱ ለፈጣሪዋ ስግደትን ታቀርባለች ማለት ነው። አስተውሉ። ስለዚህ የመጀመሪያው ይህ ነው። ሁለተኛው ደግሞ ምንድን ነው ስንል በደንብ ልታውቁ ልትረዱ የሚገባው ግን መጀመሪያ ላይ የተመለከትነው የአምልኮ ስግደት ከእግዚአብሔር ውጭ ለሌላ አካል አይሰጥም ለማንም ማለት ነው። ብቻውን የሆነ አምላክ እግዚአብሔር ነውና በዚህ በኦሪት ዘጸአት ምዕራፍ 20 ቁጥር 3 እስከ 6 ላይ ከኔ በቀር ሌሎች አማልክት አይሁንልህ፣ አትስገድላቸውም፣ አታመልካቸውም ይላል። ስለዚህ ምናመልከው አንዱን ፈጣሪያችንን ነው፣ አጋዕዝተ ዓለም ቅድስት ሥላሴን ነው። ምንሰግደውም የአምልኮ ወይም የባህሪ ስግደት የምንሰግደውም ለእነርሱ ለአጋዕዝተ ዓለም ለቅድስት ሥላሴ ብቻ ነው። ከዛ ውጭ ግን ለሌላ አካል አይሰገድም፣ አናመልክም ማለት ነው። አንዳንድ ሰዎች እመቤታችንን ስናከብራት፣ እመቤታችንን ስናመሰግናት፣ እምናመልካት፣ እምንሰግድላት ለእመቤታችን የምንሰግደው ምን አይነት ስግደት እንደሆነ የማያውቁ ሰዎች አሉ። ስለዚህ ለእመቤታችን የምንሰግደው የአክብሮት ወይም የጸጋ ነው እንጂ የባህሪ ስግደት አይደለም። የአምልኮ ስግደት አይደለም። ይህንን ልናውቅ ያስፈልጋል። የመጀመሪያውን ተመልክተናል። ሁለተኛው የስግደት አይነት ደግሞ የጸጋ ወይም ደግሞ የአክብሮት ስግደት ነው። የጸጋ ወይም ደግሞ የአክብሮት ስግደት የሚሰገደው ለእመቤታችን ለቅድስት ድንግል ማርያም፣ ለጌታችን መስቀል፣ ለቅዱሳን መላእክት፣ ለነቢያት፣ ለሐዋርያት፣ ለሰማዕታት፣ ለጻድቃን ነው። አስተውሉ። የጸጋ ወይም ደግሞ የአክብሮት ስግደት የምንሰግደው ማለት ነው። እዚህ ጋር ግን ልናስተውል የሚገባው ይህንን ስግደት ስንሰግድ የአሰጋገድ አይነቶች አሉ። ስግደቱን ስንሰግድ የአሰጋገድ አይነቶች አሉ። እነዚህ የአሰጋገድ አይነቶች ታዲያ ሶስት ናቸው። ሶስት የአሰጋገድ አይነቶች አሉ። እነዚህም በደንብ ጠንቅቀን ልናውቅ ያስፈልጋል። ለምን እንደሚሰገድም ጭምር ልናውቅ ያስፈልጋል ማለት ነው። አስተውሉ እግዚአብሔር ቤተሰቦች። መጀመሪያ የአሰጋገድ አይነቶችን እንመልከት። ስግደት በሚገባ በአምላካችን በእግዚአብሔር የታዘዘ መሆኑን ካወቅን ከተረዳን ዘንዳ እንዴት መስገድ እንዳለብንም ማወቅ ይገባልና በተለያዩ የአምልኮትና የጸሎት ጊዜያት የሚፈጸሙ ስግደቶች ስንት አይነት እንደሆነ ልናውቅ ያስፈልጋል። ሶስት አይነት ናቸው። አድንኖ የምንለው የአሰጋገድ አይነት አለ። አስተብርኮ የምንለው የአሰጋገድ አይነት አለ። እንደዚሁም ደግሞ ሰጊድ የምንለው የአሰጋገድ አይነት አለ። ልብ ብላችሁ አስተውሉ። ቅድም የተመለከትነው ስግደትን ለሁለት ከፍለናል። የአምልኮ ወይም የባህሪ፣ ሁለተኛው ደግሞ የጸጋ ወይም ደግሞ የአክብሮት ብለናል። ለሁለት ተከፍሏል። ይህ ደግሞ የአሰጋገድ አይነት ነው። ይህ የአሰጋገድ አይነት ነው እንጂ አድንኖን ለአምልኮ ስግደት የምንጠቀመው፣ ሰጊድን ደግሞ ለአክብሮት ወይም ለጸጋ ስግደት የምንጠቀመው እንዳልሆነ በደንብ ልንረዳ ያስፈልጋል እግዚአብሔር ቤተሰቦች። ምክንያቱም ትልቁ ስህተት ወይም ደግሞ ጥያቄ ስትጠይቁ እየተመለከትኩት ያለሁት እነዚህን ሶስት የአሰጋገድ አይነቶች ስንማማር ለምሳሌ አድንኖን ለእመቤታችን የምንሰግድበት፣ አስተብርኮን ደግሞ ለቅዱሳን ሰማዕታት የምንሰግድበት፣ ሰጊድን ደግሞ ለፈጣሪያችን የአምልኮ ስግደት የምንሰግድበት አድርገው ፈርጀው የሚናገሩ የሚያስተምሩ ሰዎች አሉ። በነገራችን ላይ ትምህርት ስንማር መጽሐፍ ቅዱስ ወይም ደግሞ የስርዓት መጽሐፍት የሆኑት እነ ፍትሐ ነገሥት፣ ሌሎችም የስርዓት መጽሐፍቶች ናቸው መነሻ ሊሆኑን የሚገባው እንጂ እከሌ እንዲያለ እከሌ እንዲያለ ሊሆን አይገባም። ማስረጃም ሊኖር ይገባል ማለት ነው። አስተውሉ። ስለዚህ ከዛ በፊት ግን እነዚህን ሶስቱን የአሰጋገድ አይነቶች እንመልከት። የመጀመሪያው አድንኖ ወይም ደግሞ አትህቶ የምንለው ነው። ይህ የአሰጋገድ አይነት ከአሰጋገድ አይነቶች ውስጥ አንዱ ሆኖ አድንኖ ማለት ምን ማለት ነው ስንል አድንኖ ማለት ትርጉሙ ራስን ዝቅ አድርጎ መስገድ ነው። አስተውሉ። በተለያዩ የቤተ ክርስቲያናችን መጽሐፍት አንዳንድ ጊዜ ይህ ሲተረጎም እጅ መንሳት ተብሎ ይነገራል ማለት ነው። አድንኖ የምንለው ማለት ነው። ራስን ዝቅ ማድረግ ወይም ደግሞ እጅ መንሳት። በአድንኖ ጊዜ መሬት ወድቆ አይሰገድም። ልብ ብላችሁ አስተውሉ። ይህንን አድንኖ ስንሰግድ ጉልበታችን መሬት አይነካም፣ ግንባራችን መሬት አይነካም። ከራሳችን ዝቅ ብለን የምንሰግደው ጉልበታችን ሸብረክ ይላል ማለት ነው። አስተውሉ። ታዲያ ከቃሉ እንደምንረዳው ራስን ዝቅ ወይም ደግሞ ጎንበስ አድርጎ መስገድ ነው አድንኖ። ይህንን ስግደት ታዲያ ለምሳሌ በቅዳሴ የጸሎት ስነ ስርዓት ጊዜ ቅዳሴው ከተፈጸመ በኋላ በስተመጨረሻ ካህኑ፣ አስተውሉ፣ ካህኑ ሕዝቡን ከመባረኩ በፊት ዲያቆኑ አንድ ትእዛዝ ያዛል። ምን ብሎ ያዛል ስንል ደግሞ አድንኑ አርእስቲክሙ ቅድመ እግዚአብሔር፣ በአምላካችን በእግዚአብሔር ፊት ራሳችሁን ዝቅ አድርጉ፣ አገልጋዩ በሚሆን በካህኑ እጅ ይባርካችሁ ዘንድ ይላል። አስተውሉ። አድንኑ አርእስቲክሙ ብሎ ዲያቆኑ በሚያውጅበት ሰዓት ላይ የምንሰግደው የአሰጋገድ አይነት ይህንን አድንኖ ወይም ደግሞ አትህቶ የምንለውን ነው ማለት ነው። አስተውሉ እግዚአብሔር ቤተሰቦች። እንዲሁም ደግሞ በዚሁ በቅዳሴ ስርዓታችን ላይ ደግሞ አንድ ትእዛዝም አለ። ደግሞ በንስሐ ውስጥ ያላችሁ ራሳችሁን ዝቅ ዝቅ አድርጉ ይላል ዲያቆኑ። በንስሐ ውስጥ ያላችሁ ራሳችሁን ዝቅ ዝቅ አድርጉ ማለት ለጌታ ስገዱ ነው። የትኛውን ስግደት ነው የምንሰግደው ስንል ደግሞ አድንኖ የምንለውን አሁን እየጠቀስን ያለነውን ነው ማለት ነው። በዚህ መሰረት ነው ይህ የስግደት አይነት የሚሰገደው ማለት ነው። አድንኖ የሚባለው ይህ ስግደት አንዳንድ ቦታዎች ላይ ደግሞ አትህቶ ተብሎ ተመዝግቦ እናገኛለን ማለት ነው። ስለዚህ አትህቶ ወይም ደግሞ አድንኖ የምንለው የስግደት ወይ የአሰጋገድ አይነት የመጀመሪያው ነው። እሱም ራስን ዝቅ ማድረግ ነው ማለት ነው። ልብ ብላችሁ አስተውሉ። ሁለተኛው ደግሞ አስተብርኮ ነው። አስተብርኮ ማለት ወደ መሬት ወርዶ መስገድ መንበርከክ ማለት ነው። ይህ ሁለተኛ አይነት ያሰጋገድ አይነት ነው። በዚህ ጊዜ ከራሳችን ዝቅ ማለት ብቻ ሳይሆን፣ ሁለተኛው ያሰጋገድ አይነት ዝቅ ማለት ብቻ ሳይሆን ከምድር ወድቀን በጉልበታችን መሬት ላይ እንንበረከካለን። በጉልበታችን መሬት ላይ ተንበርክከን የምንሰግደው ያሰጋገድ አይነት ነው። ነገር ግን እዚህ ላይ ደግሞ የሚቀረው ምንድን ነው? በግንባራችን መሬት ተደፍተን አንነሳም ማለት፣ በጉልበታችን መሬት እንነካለን፣ ነገር ግን በግንባራችን መሬት አንነካም ማለት ነው። አስተውሉ። ይህ ብዙውን ጊዜ በጸሎት ስነ ስርዓት ላይ ይፈጸማል። በግል ጸሎት ላይ፣ በማህበር ጸሎት ላይ ይህ ይፈጸማል ማለት ተንበርክኮ ሰግዶ እግዚአብሔርን የሚለምኑበት ጊዜ ያስፈልጋልና ይህንን ታዲያ ሁሉም ሊያውቀው ይገባል ማለት ነው። ክርስቲያን ሁሉ ይህንን ሊኖር ይገባል። አስተውሉ። ስለዚህ አስተብርኮ በጉልበታችን ተንበርክከን የምንሰግደው ያሰጋገድ አይነት ነው። ሶስተኛው ደግሞ ሰጊድ ይባላል። አስተውሉ። ሰጊድ ይባላል። ሰጊድ ትርጉሙ መስገድ ማለት ሲሆን ይህም ታዲያ ሶስተኛው የአሰጋገድ አይነት ነው። ይህ የአሰጋገድ አይነት ወደ ምድር ወድቆ ተደፍቶ ግንባርን መሬት እያስነኩ መስገድ ነው። ለምሳሌ ይህን ታዲያ በቅዳሴ ስርዓት ጊዜ ዲያቆኑ ሁለት ጊዜ ስግዱ ለእግዚአብሔር በፍርሃት ይላል። በፍርሃት ሆናችሁ ለእግዚአብሔር ስገዱ ይላል። በዚህ ጊዜ ህዝቡ ቅድሜከ እግዚኦ ንሰግድ ወንሴብሐከ እያሉ አቤቱ በፊት እንሰግዳለን እናመሰግንሃለን ብለው በታላቁ መቅደስ በእግዚአብሔር ታቦት ፊት ወድቀው ይሰግዳሉ ማለት ነው። በዚህ ጊዜ ግንባር መሬት ይነካል። ስለዚህ ሶስተኛው የአሰጋገድ አይነት በጉልበታችንም መሬት እንነካለን፣ በግንባራችንም መሬት ነክተን እንነሳለን ማለት ነው። ታዲያ በኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ስግደት ስንሰግድ ዝም ብሎ ወድቆ መነሳት አይደለም። የራሱ የሆነ ሚስጥር አለው። ወድቀን ስንነሳ ምን እያለን እንደሆነም ልናውቅ ያስፈልጋል። የስግደትን ሚስጥር በጥቂቱ ተመልክተን ለማለፍ ያህል ማለት ነው። ለአምላካችን ለልዑል እግዚአብሔር በምንሰግድበት ጊዜ በማስተዋል በመረዳት በፊቱ ልንንበረከክ ይገባል። ጉልበታችን ሲሰግድ ውስጣዊ ጉልበታችን፣ መንፈሳችን፣ ልባችን አብሮ በታላቁ የእግዚአብሔር መቅደስ በሰማይ ላለው ዙፋን ሊወድቅ ዝቅ ሊል ይገባል ማለት ነው። አስተውል እግዚአብሔር የተው። ታዲያ በምድር ላይ እየወደቅን እየተነሳን ስንሰግድ፣ በስጋችን ጉልበትና በልባችን ጉልበት ስንሰግድ፣ በስጋም በነፍስም ፈጣሪያችን አምላካችን መድኃኒታችን ኢየሱስ ክርስቶስ እርሱ እግዚአብሔር ነውና ምናከናውነው ምንሰግደው ምንነሳው ሚስጥሩ ምን እንደሆነ ልናውቅ ያስፈልጋል። የመጀመሪያው እየወደቅን እየተነሳን ስንሰግድ በምንሰግድበት ጊዜ አምላካችን ከምድር አፈር እንደፈጠረን እኛም ደግሞ በበደላችን ምክንያት ሞትን በላያችን ላይ እንዳመጣን አፈር ነንና ወደ አፈር መመለሳችንን ምንም በሞተ ስጋ ወደ መቃብር ብንወርድም ደግሞ በነፍስ ወደ ሲኦል ብንጣለም ጌታችን ይቅር ባይ ቸር መዓቱ የራቀ ምሕረቱ የበዛ ነውና ከሞት አውጥቶ ትንሣኤውን እንደሚሰጠን እያሰብን በማመን እንሰግዳለን። ይህም ደግሞ በአሰጋገድ ይገለጻል ማለት ነው። ይህንንም በአሰጋገድ ስንገልጸው ታዲያ በመጀመሪያ ከመሬት ሰግደን በምንነሳ ጊዜ እንዴት እንደፈጠረን እናስባለን። አምላካችን እግዚአብሔር ከምድር አፈር ፈጥሮ የሕይወትን እስትንፋስ እፍ ብሎ ሰጥቶናል። ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ እንደምናገኘው ማለት ነው። እንደገና ደግሞ ተመልሰን ስንሰግድ በበደላችን ምክንያት ሞት በላያችን ላይ እንደመጣብን አስተውሉ። ከአፈር ሰርቶናልና ተመልሰን ወደ አፈር እንደምንመለስ እናስባለን። ዳግም ስንሰግድ ደግሞ ማለት ነው። አስተውሉ። ሌላው ደግሞ ወድቀን እየሰገድን በዚያው አንቀርም፣ ተነስተን ደግሞ እንቆማለን። በዚህ ጊዜ ትንሣኤ እንዳለን እንገልጻለን ማለት ነው። ምንም አፈር ሆነን ወደ አፈር ብንመለስ በክብር ባለቤት በጌታችን በኢየሱስ ክርስቶስ ከሞት ተነስተን በቀኙ እንደምንቆም እናምናለን ማለት ነው።
ትንቢተ ኢሳይያስ ምዕራፍ 26 ቁጥር 19 ላይ፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 52 ላይ እንደምናገኘው። ሌላው ሚስጥር ደግሞ እየወደቅን እየተነሳን በምንሰግድበት ጊዜ ሁሉ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ የመስቀሉን መከራ ስለኛ ኃጢአት የደረሰበትን ስቃይ እናስባለን፣ ከመከራውም እንካፈላለን ማለት ነው። በዚህ ጊዜ መስቀሉን ተሸክሞ መውደቁን፣ መነሳቱን፣ መንገላታቱን፣ ድህነታችንን እናየዋለን፣ እናስባለን ማለት ነው። ይህን ስግደት ስንሰግድ አስተውሉ። ሌላው ደግሞ በስግደታችን ጊዜ ምንም ኃጢአተኛና በደለኛ ብንሆን ይቅር ባይ የሆነ አምላካችን እግዚአብሔር ከወደቅንበት ኃጢአት አንጽቶና ቀድሶ በንስሐ ውሃ አጥቦ ለሕይወት እንደሚያቆመንና እንደሚያነጻን እየተረዳን በፊቱ እንወድቃለን ማለት ነው። አስተውሉ፣ በፊቱ እንወድቃለን ማለት ነው። እየሰገዱ ወድቆ መነሳት ሚስጥሩ ምንድን ነው? ሌላኛው ሚስጥር ስንል ደግሞ ክብር ይግባውና በትንሣኤ ዘጉባኤ ታስነሳናለህ ብለን ማመን ነው ማለት ነው። ስለዚህ ስንሰግድ እንኳን ስንወድቅ ስንነሳ እንኳን ዝም ብለን እንዳልሆነ ልናውቅ ያስፈልጋል። ታዲያ ይህንን ከተመለከትን ደግሞ ብዙዎቻችሁ ወደምትጠይቁት ጥያቄ እንመጣለን ማለት ነው። የመጀመሪያው ስግደት የሚሰገድበት ጊዜ አለ፣ የማይሰገድበት ጊዜ አለ ሲባል ምን ማለት ነው? በእውነት የማይሰገድበት ጊዜ አለ ወይ? በእውነት የሚሰገድበት ጊዜ የትኛው ነው የሚለውን ደግሞ ማወቅ ያስፈልጋል እግዚአብሔር ቤተሰቦች። ይህ ግን ስግደት አይሰገድም የሚለው የአምልኮ ስግደትን አያካትትም ማለት ነው። የአምልኮ ስግደት በምንም አይነት ሁኔታ ውስጥ ብንሆን አናቋርጥም፣ ይሰገዳል ማለት። በመጀመሪያ የምንሰግድባቸውን ጊዜያቶች እንመልከት። ስግደት የሚፈጸምባቸው ጊዜያቶች አሉ። አንድ ክርስቲያን ጸሎት ከመጀመሩ በፊት ገጹን በስመ ሥላሴ አማትቦ 3 ጊዜ መስገድ አለበት። በጸሎቱ መካከል ደግሞ ስግደትን በሚያነሳ ቦታ ሁሉ ይሰግዳል ማለት ነው። እንዲሁም ደግሞ ጸሎቱን በስግደት ይፈጽማል ማለት ነው። ወደ ቤተ ክርስቲያን በሚሄድበት ጊዜ ከውጭ አጥር ጀምሮ ሰግዶ ተሳልሞ ከገባ በኋላ ስርዓተ ስግደትን ሊያከናውን ይገባል ማለት ነው። አስተውል እግዚአብሔር ቤተሰቦች፣ ስግደት በሚታዝበት ቦታ ሁሉ ሊሰግድ ይገባል ማለት። ቤተክርስቲያናችንን ከርቀት እንኳን ቢመለከት አማትቦ ይሰግዳል ወይም ይሳለማል። በነፍሳ እንደዚህ አይነት ስርዓቶችን የምናገኘው ከምንድን ነው የሚለውን ልናውቅ ያስፈልጋል። በስርዓተ አምልኮ ውስጥ ለመንፈሳዊ ተግባራችን ሁሉ ምንጭ የሚሆኑት መነሻዎች መጽሐፍ ቅዱስ ነው። በተጨማሪም ደግሞ የስርዓት መጽሐፍት ናቸው። የሕገ ቤተ ክርስቲያን ድንጋጌ ወይም አዋጅ እንደ ፍትሐ ነገሥት፣ እንደ ቀኖና ጉባኤያት፣ ስርዓተ አበው፣ ሕንፃ መነኮሳት፣ አንቀጸ ንስሐ፣ የቅዱስ ሲኖዶስ የየዘመናት ውሳኔዎች፣ ሕገ ቤተ ክርስቲያንና ቃለ ዓዋዲ፣ እነዚህ በዋናነት የሚጠቀሱ ናቸው። ዛሬ ለምናደርጋቸው ለእያንዳንዲቱ ስርዓታችን ሁሉ መነሻ ሊሆኑን የሚገቡት እነዚህ ናቸው እንጂ ከዚህ ውጭ ግለሰባዊ መመሪያና በካህን የሚታዘዝ ቀኖናን በመቀበል እንደ ወል ሕግና የጋራ ስርዓት አድርጎ ክብረ ሰንበትን መሻር ሌሎችንም የግዝት በዓላትን መሻር የሚያስቀጣ ነው ማለት ነው። አስተውል፣ የሚያስቀጣ ነው ማለት ነው። ስለዚህ ይህንን በደንብ በሚገባ ልናውቅ ያስፈልጋል ማለት ነው። እንግዲህ የአምልኮና የአክብሮ ተብሎ ለሁለት ይከፈላል። የአምልኮ ስግደት ቅድም እንዳልነው አምላክነት የባህሪ ገንዘቡ ለሆነ እግዚአብሔር ፈጥረ የምትገዛን አንተ ብቻ ነህ ስንል አንዲት የተለየች ስግደት በፊቱ እናቀርባለን ማለት ነው። ይህ ማለት ምን ማለት ነው? ለምሳሌ ውዳሴ ማርያም ስናደርስ ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እሰግዳለሁ የሚል ቦታ እናገኛለን። ከዛ ይቀጥልና ለእመቤታችን ለቅድስት ድንግል ማርያም ስግደት እሰግዳለሁ ይላል። እዚህ ጋር ልዩነት አለው፣ በደንብ ልታውቁ የሚገባው ማለት ነው። ምንድን ነው ልዩነቱ ስንል ደግሞ ለአብ ለወልድ ለመንፈስ ቅዱስ አንዲት የተለየች የአምልኮ ስግደት እሰግዳለሁ ማለታችን ነው። አንዲት ብሎ የጨመረበት ለእመቤታችን ለቅድስት ድንግል ማርያም አንዲት ስግደት እሰግዳለሁ አይልም። ለክቡር መስቀሉ አንዲት ስግደት እሰግዳለሁ አይልም። ስግደት እሰግዳለሁ ይላል። ግን ቅድም እንዳልነው ለእመቤታችን ለቅዱሳን ለጻድቃን ለሰማዕታት የሚሰገደው የአክብሮት ወይም ደግሞ የጸጋ ነው ብለናል። ለአምላካችን የምንሰግደው ደግሞ የአምልኮ ወይም ደግሞ የባህሪ ስለሆነ ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እሰግዳለሁ ብለን ነው ማለት ነው የምንሰግደው። በነገራችን ላይ ቅድም እንዳልነው አድንኖ አስተብርኮ ሰጊድ የምንላቸው ሶስቱን ስግደቶች አንዱን ለዚህ አንዱን ለዛ የምናደርገው አይደለም። ሶስቱም የአሰጋገድ አይነት ነው እንጂ ስግደት ነው። ለዚህ የሚውል ነው፣ ለዚህ የሚውል ነው፣ ለእመቤታችን የሚውል ነው፣ ለእግዚአብሔር የሚውል ነው ተብሎ የተከፋፈለ ነገር እንደሌለው በደንብ ልታውቅ ያስፈልጋል። ብዙዎቻችሁ ይህንን ስለምትጠይቁ ማለት ነው። ስለዚህ ከነዚህ ከሶስቱ የአሰጋገድ አይነቶች በአድንኖም በአስተብርኮም በስግድም ሊሆን ይችላል የአምልኮ ስግደት ልናቀርብ እንችላለን ማለት ነው። የሰው ልጅ ለምሳሌ ስናውቅ ለፈጣሪያችን የምናቀርበው የአምልኮ ወይም ደግሞ የባህሪ ስግደት እንደሆነ ስለምናውቅ ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እሰግዳለሁ ስንል የምንሰግደው የባህሪ ስግደት ነው። እኛ ነን የምናውቀው፣ ልቦናችን ነው የሚያውቀው። ለእመቤታችን ለቅድስት ድንግል ማርያም ስግደት እሰግዳለሁ ብለን ስንሰግድ የጸጋ ወይም ደግሞ የአክብሮት እንደሆነ የምናውቀው እኛ ነን፣ ልቦናችን ነው የሚያውቀው እንጂ በአሰጋገዳችን ታይቶ ለምሳሌ አንድ ሰው እየሰገደ ብናየው የምን ስግደት ለማን እየሰገደ እንደሆነ እንዲሁ ተመልክተን ልናውቅ አንችልም ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እሰግዳለሁ እያለ የሚሰግድ ከሆነ ለአብ ለወልድ ለመንፈስ ቅዱስ የሚሰግደው የባህሪ አምልኮት ነው። ለእመቤታችን ለቅድስት ድንግል ማርያም እሰግዳለሁ እያለ የሚሰግድ ከሆነ ደግሞ የአክብሮት የጸጋ ስግደት ነው የሚሰግደው ማለት ነው። በእንዲህ ያለ መልኩ ነው ልናውቅ የምንችለው እንጂ ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እሰግዳለሁ ብለን የምንሰግደው በሰጊድም ሊሆን ይችላል፣ በአድኖም ሊሆን ይችላል፣ በአስተብርኮም ሊሆን ይችላል። የምንሰግደው ስግደት ማለት ግን አሰጋገድ አይነቶች ናቸው እነዛ ማለት ነው። እነዚህም ደግሞ ለምን ብቻ ለብቻ እንደዚህ እንደተቀመጡ እንመጣበታለን ማለት ነው። ሌላው ደግሞ የአክብሮት ስግደት ግን በጸጋ ቅድስናን ገንዘብ ላደረጉ ሁሉ ሊቀርብ የሚችል ነው። እንግዲህ ይህንን ስናነሳ ደግሞ ማስረጃ ስናነሳ ፍትሐ ነገሥቱ በአንቀጽ 15 ላይ ስለ ጸሎት ሲያስረዳ እንዲህ ሲል ይናገራል ማለት ነው። ስለ ጸሎት ሲያስረዳ በዚያው የስግደትን ነገር ሲናገር ማለት የሚጸልይ ሰው ይላል አንቀጽ 15፣ የሚጸልይ ሰው በሚጸልይበት ጊዜ ሰጊድ ከሚያነሳ አንቀጽ ሲደርስ ለልዑል እግዚአብሔር ይስገድ ይላል። ጸሎቱን በአንድ ሰጊድ ወይም ደግሞ በሶስት ሰጊድ ይጀምር ይላል። ጸሎቱን በጨረሰ ጊዜ እንዲህ ያድርግ፣ በአንድ ጀምሮ እንደሆነ በአንድ፣ በሶስት የጀመረም እንደሆነ በሶስት ይጨርስ ይላል። ይህ ማለት ምን ማለት ነው? ጸሎታችንን አንድ ስግደት ሰግደን ከሆነ የጀመርነው ስንጨርስም አንድ ስግደት ሰግደን እንጨርሳለን ማለት ነው። አስተውሉ። ከዚህ ጋር ተያይዞ ግን በዓላትን ምክንያት አድርጎ መለያየት ተገቢ አይደለም ማለት ነው። ለምሳሌ አንዳንዶች ለእግዚአብሔር ሰጊድ፣ ለእመቤታችን አስተብርኮ፣ ለሌሎች ቅዱሳን አድንኖ እንደሚፈጸም አድርገው ሲናገሩ እንመለከታለን። ባይሆን ግን ይህ ትክክል አይደለም። ባይሆን ግን ከአድንኖና ካስተብርኮ በቀር ግንባርን ምድር አስነክቶ ከመስገድ የሚከለከሉባቸው የታወቁ ጊዜያቶች አሉ። እነዚህን በደንብ ልትገነዘቡ ያስፈልጋል። ምን ማለት ነው? ከአድንኖና ካስተብርኮ ውጪ ማለት አድንኖና አስተብርኮን የምንሰግድበት ነገር ግን ሰጊድ ብለን ያልነውን ምድር ላይ ወድቀን ግንባራችንን መሬት አስነክተን የምንሰግደውን የስግደት አይነት የምንከለከልበት ጊዜያቶች አሉ። ፍትሐ ነገሥቱ እንደሚዘረዝርልን ማለት ነው። የሚከለከሉ ጊዜያቶች አሉ። እነሱ ምን ምንድን ናቸው ስንል ለምሳሌ ልብ በሉ፣ አድንኖና አስተብርኮ እንሰግዳለን። ነገር ግን ሰጊድ የምንለውን በምድር ላይ ወድቀን በግንባራችን መሬት ተደፍተን የምንሰግደውን ደግሞ የምንከለከልበት ጊዜ አለ። እነዚህን ጊዜያቶች ሲዘረዝር ታዲያ እንዲህ ይላል። በዝርዝር ሲያስረዳ ዕለተ እሁድ ይላል፣ በበዓለ 50 ይላል፣ በበዓለ ጴንጤቆስጤ ይላል፣ በጌታችን በዓላት ይላል፣ በእመቤታችን በዓላት ይላል፣ ስጋውና ደሙን ከተቀበሉ በኋላ እያለ በዝርዝር አስቀምጦልናል ማለት ነው። እንደዚሁም ደግሞ በሌሎች የስርዓት መጻሕፍት ደግሞ ወርሃዊ የግዝት በዓላትንም ይጨምራል ማለት ነው። እነዚህ የግዝት በዓላት የምንላቸው የትኞቹ ናቸው? ወር በገባ በ12 የቅዱስ ሚካኤል ዕለት፣ ወር በገባ በ21 የእመቤታችን ዕለት፣ ወር በገባ በ29 በዓለ ወልድ፣ እንደዚሁም ደግሞ ቀዳሚት ሰንበትና ሰንበተ ክርስቲያን እሁድ ናቸው። እነዚህን አምስቱን የግዝት በዓላትን ጨምሮ በእነዚህ በዕለተ እሁድ፣ በበዓለ 50፣ በጌታችን በዓላት፣ ስጋው ደግሞ ከተቀበሉ በኋላ በእመቤታችን በዓላት የምንሰግደው በአድንኖና በአስተብርኮ ነው። ነገር ግን ሰጊድ የምንለውን ስግደት ወይም ደግሞ በግንባራችን ተንበርክከን፣ በጉልበታችን ተንበርክከን በግንባራችን መሬት ተደፍተን የምንሰግደውን ሰጊድን እንዳንሰግድ ተከልክለናል ማለት ነው። ያስተውሉ በደንብ ግልጽ እንዲሆንላችሁ። ስለዚህ ለምሳሌ ዛሬ 12 ከሆነና ሚካኤል ከሆነ የምንሰግደው የትኛውን ነው? አድኖና አስተብርኮ በሚባለው የአሰጋገድ አይነት ስግደታችን እናቀርባለን ማለት ነው። አድኖና አስተብርኮ። ነገር ግን ሰጊድ የምንለውን በጉልበታችን መሬት ነክተን በግንባራችን መሬት ተደፍተን የምንሰግደውን ስግደት አንሰግድም ማለት ነው በግዝት በዓላት ላይ። ፍትሐ ነገሥቱ በዚሁ ክፍል ላይ ሰጊድ ወይም ደግሞ ስግደት ሶስት አይነት እንደሆነም ዘርዝሮልናል በዚሁ ክፍል ላይ ማለት ነው። አድንኖ፣ አስተብርኮ፣ ሰጊድ ብለን ቅድም ያልናቸውን ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ስለዚህ በደንብ ደግሞ በይበልጥ ለማስረዳት ያህል ደግሞ በቀኖና ኒቅያ አንቀጽ 8 ላይ ከግዝት በዓላት አንዷ የሆነችው ዕለተ ሰንበትን እንዲህ ሲል ያስቀምጥልናል። በዕለተ ሰንበት የሚፈጸመው ጸሎት ወደ ምድር ወድቆ ያለ መስገድ ይሁን ይላል። ነገር ግን ይላል ራስን ዝቅ እና አንገትን ዘንበል በማድረግ ይሁን ይላል። ይህ ማለት ምን ማለት ነው? ራስን ዝቅ አድርጎ አንገትን ዘንበል ማድረግ የትኛው ያሰጋገድ አይነት ነው?
አድንኖ የምንለው ያሰጋገድ አይነት ነው። ስለዚህ የቀኖና ኒቂያ አንቀጽ 28 ላይ የተጠቀሰልን በዕለተ ሰንበት የሚፈጸመው ጸሎት ወደ ምድር ወድቆ ያለ መስገድ ይሁን ማለት ሰጊድ የምንለውን ያሰጋገድ አይነት ባለመስገድ ይሁን። በዚህ ቀን በዕለተ እሁድ ወይም ደግሞ በግዝት በዓላት የምንሰግደው የምንጸለየው ጸሎት የሚሆነው ራስን ዝቅ አድርጎ አንገትን ዘንበል በማድረግ ወይም ደግሞ በአድንኖ እንዲሁም በአስተብርኮ ስግደት ይሁን እንጂ ሰጊድ በምንለው ወይም ደግሞ ወደ ምድር ወድቆ ያለ መስገድ ይሁን ብሎ ያስረዳናል ማለት ነው። አስተውሉ። መልክዓ ሰንበትም እንደዚሁ በዕለተ ስግደት በዕለተ ሰንበትም በዕለቱ ስግደት ብቻ ሳይሆን ጾምም እንደሚከለከል ያስረዳናል ማለት ነው። ጾምም እንደሚከለከል ማለት መጾምም እንደሚከለከል መልክዓ ሰንበት ይናገራል። ምን ብሎ ነው የሚናገረው ስንል እንዲህ ይላል። ከፍጥረት ሁሉ በፊት አስፈሪው ጨለማ መሃል ብርሃን በተፈጠረበት ዕለት ለነበረው መገኘትሽ ሰላም እላለሁ። ለቀዳሚው የሙሴ ሰንበት ሁለተኛዋ የሆንሽ ቅድስቲቱ የክርስቲያኖች ሰንበት ሆይ እንደ ሌሎች ቀናት ጾምና ስግደት ባንቺ ላይ የለም ይላል። ጾምና ስግደት ባንቺ ላይ የለም ይላል። አስተውል እግዚአብሔር ቤተሰቦች። ስለዚህ አይደለም ስግደት ጾም እንኳን እንደሚከለከል ይናገራል ማለት ነው። ልብ ልትሉ ልታስተውሉ የሚገባው ነገር ግን ስግደት አይቻልም ሲባል ሙሉ ለሙሉ ድፍን ያለ ሳይሆን ሰጊድ የምንለው የአሰጋገድ አይነት አይሰገድም እንጂ አድንኖና አስተብርኮን እየሰገድን ስርዓተ ስግደታችንን ልናቀርብ እንችላለን ማለት ነው። ይህንን በሚገባ ልናውቅ ያስፈልጋል። ሌላ ልናውቅ የሚገባ ነገር ለምንድን ነው ስግደት የማይሰገደው? ለምንድን ነው የተከለከለው? ይህን ልናውቅ ያስፈልጋል። ለምንድን ነው የተከለከለው? በግዝት በዓላት ዕለት ሰንበትን ጨምሮ እንዲሁም ደግሞ ከቁርባን በኋላ የአምልኮ እንደዚሁም ደግሞ የአክብሮት ስግደትን የሚከለክለው የቤተ ክርስቲያን ስርዓት ምክንያቱ ምንድን ነው የሚለውን ማወቅ ያስፈልጋል። የአምልኮ ስግደትንም ስንሰግድ አድንኖና አስተብርኮ በእነዚህ በግዝት በዓላት ዕለት በእነዚህ በግዝት በዓላት አሁን ሰንበትና የመሳሰሉትን ጠቅሰን የመጣናቸውን ዕለት ዕለት ግዝት በዓላት ከዋሉ የሚደረገው ቅድም እንዳልነው ሰጊድ የሚለውን ያሰጋገድ አይነት አንሰግድም እንጂ በአድንኖና ባስተብርኮ ያሰጋገድ አይነት የአምልኮ ስግደታችንን እናቀርባለን ማለት ነው። አስተውሉ። ታዲያ የአምልኮ ይሁን የአክብሮ ይሁን እነዚህን ስግደት የሚከለክለው የቤተ ክርስቲያን ስርዓት ምክንያቱ ምንድን ነው ስንል የመጀመሪያው ምክንያት አክብሮ ያለውን ትእዛዝ ማፍረስ ስለሆነ ማለት ነው። ለምሳሌ ሰንበትን አክብሮ ብሎናል፣ ልናከብር ይገባል፣ አለበለዚያ እናፈርሳለን ማለት ነው። ስለዚህ ያ እንዳይሆን ነው። ሁለተኛው ደግሞ ለምሳሌ ሰንበትን በዚች ቀን እረፍት ስጋ አርፋችሁ እረፍተ ነፍስ እረፉባት ብሏልና ያንን ተላልፈን ብንሰግድ በእመቤታችን ቃል ኪዳን በጌታ ካሳ አልዳንም ስለሚያሰኝ ነው። አስተውሉ። ሌላው ምክንያት ለምንድን ነው የማንሰግደው? ለምንድን ነው ስግደቱ የተከለከለው ካለን ደግሞ የግዝት በዓላቱ የመንግስተ ሰማያት ምሳሌዎች ናቸው። በዚህ ቀን ሲሰግዱ መዋል መንግስተ ሰማያት ከገቡ በኋላ ኃጢአት ሰርቶ ንስሐ መግባት አለ ስለሚያስብል ነው። ስለዚህ እነዚህ የግዝት በዓላት የመንግስተ ሰማያት ምሳሌዎች ስለሆኑ ያንን ምሳሌ ተከትለን በዚህ ቀን ስጋው ደግሞ ከተቀበልንም በኋላ አንሰግድም ማለት ነው። ሰጊድ የምንለውን ስግደት አንሰግድም፣ ተከልክሏል ማለት ነው። ስጋውና ደሙን ከተቀበሉ በኋላ መስገድ የማይገባው ስለምንድን ነው ስንል ስጋውና ደሙን ከተቀበሉ በኋላ መስገድ የማይገባው ወዙ ይንጠፋጠፋልና ይንጠፈጠፋልና በዚያውም ላይ ደግሞ በስጋውና ደሙ አልዳንም በትሩፋታችን ዳንን እንዳንል ነው። አስተውሉ። ስጋውና ደሙን ከተቀበልን በኋላ መስገድ እንደውም የተከለከለ ነው ማለት ነው። ነገር ግን በራሳችን ዝቅ እያልን የአድንኖ ስግደት ልንሰግድ እንችላለን። ስጋውና ደሙን ከተቀበልን በኋላ በአድንኖ ልንሰግድ እንችላለን እንጂ ጠብር ግፍ እያልን እየወደቅን እየተነሳን ስጋውና ደሙን ከተቀበለን በኋላ መስገድ ፈጽሞ የተከለከለ ነው ማለት ነው። ያንን ካደረግን ስጋውና ደሙን ተቀብለን ሰጊድ የምንለውን ያሰጋገድ አይነት እየወደቅን እየተነሳን የምንሰግድ ከሆነ ስጋውን ደሙን ከተቀበሉ በኋላ መስገድ የማይገባው ወዙ ይንጠፈጥፋል። በዚያውም ላይ ደግሞ በስጋውና ደሙ አልዳንም በትሩፋታችን ዳንን ያስብላልና ያንን ማድረግ አይገባም ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ስለዚህ ለምንድን ነው የማንሰግደው የሚለውን እግዚአብሔር አምላካችን በፈቀደልን መልኩ አጠር አድርገን ተመልክተናል ማለት ነው።
መነሻችንም የሚሆነው ፍትሐ ነገሥቱ ነው። ሌሎችም የስርዓት መጽሐፍቶች ናቸው። እንግዲህ ለእናንተ ከዚህ በፊት ስርዓተ ስግደትን ወደ 160,000 ሰዎች ተመልክተውታል በተማማርነው ትምህርታችን ላይ። እዛ ላይ ታዲያ ያልገባቸው ሰዎች ስላሉ ደግሞ ደጋግመው comment ላይ ሲጠይቁ ስለነበረ ለሁሉም ግልጽ እንዲሆን ነው ዛሬ ደግመን በደንብ በሚገባችሁ መልኩ እየተማማርን ነው ማለት ነው። ስለዚህ ይህንን አስተምሮ ደግሞ ለሌሎችም ልታስተምሩ ያስፈልጋል። ሌላ የረሳነው እዚሁ ላይ እነዚህ የግዝት በዓላት በሰሞነ ሕማማት ቢውሉ ይሰገዳል ወይንስ ደግሞ አይሰገድም ብለው የሚጠይቁ እህቶችም ወንድሞችም አሉ። ታስታውሱ እንደሆነ በኢትዮጵያ 2008 ዓመተ ምህረት ላይ ስቅለት የዋለው ዕለተ ዓርብ በግዝት በዓል በእመቤታችን ዕለት በ21 ነበረ የዋለው። የግዝት በዓል ቢሆንም እንኳን ስቅለቱንም ሕማሙንም እያስብን ስለነበረ በዛ ዕለት የነበረው አንዳንድ አድባራት ላይ ይሰገዳል፣ አንዳንድ አድባራት ላይ አይሰገድም። አንዳንዱ ላይ አሰብርኮ ነው የሚሰገደው፣ አንዳንዱ ላይ አድንኖ ጉራማይሌ የሆነ ስርዓት ነበረ የዛን የነበረው ማለት ነው። ነገር ግን አባቶቻችን ሊቃውንት በሚገባ በደንብ ሲያስተምሩ ነበረ። ምላሹ የሚሆነው ምንድን ነው ስንል ታዲያ አዎ የግዝት በዓል ላይ በሰሞነ ሕማማት የግዝት በዓላት ቢውሉ ይሰገዳል። ምላሹ የሚሆነው ይህ ነው። ይህ ደግሞ እንዴት ነው የሚሆነው? ለምንድን ነው የሚሆነው? ግዝት ከተባለ ለምን ይሰገዳል ብለው ደግሞ የሚጠይቁ ሰዎችም አሉ። ለዚህ ጥያቄው ቀለል ባለ መልኩ ለምሳሌ በሰሞነ ሕማማት የማንፈጽማቸው የማናከናውናቸው ስርዓቶች አሉ። ለምሳሌ በዛ በአምስቱ በሰሞነ ሕማማት ከሰኞ ጀምሮ እስከ ዓርብ ባለው ውስጥ ስርዓተ ቅዳሴ የለም፣ የመስቀል ስርዓት አይፈጸምም፣ መስቀል አንሳለምም። እነዚህ ነገሮች ለምንድን ነው የተደረጉት ስንል መጀመሪያ ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል ላይ ተሰቅሎ መስቀልን መዳኛችን አድርጎ መድኃኒት አድርጎ ከመስጠቱ በፊት መስቀል የወንጀለኞች መቅጫ ስለነበረ እኛ ሰሞነ ሕማማትን የምናስበው ደግሞ በዚያ ጊዜ ዓመተ ፍዳ ዓመተ ኩነኔ ስለነበረ ከ5500 ዘመን በፊት የነበረውን እያሰብን ጌታችን ስለኔና ስለእናንተ የቆሰለውን ቁስል የተገረፈውን ግርፋት የደረሰበትን ሕማማት የምናስብበት ስለሆነ የመስቀልን ስርዓት ጌታችን ባርኮ ቀድሶ እስከሚሰጠን ድረስ በነዛ 5 ቀናት የምናስበው ዓመተ ፍዳን ስለሆነ የምናስበው መከራውን ስለሆነ መስቀል አንሳለምም፣ የመስቀል ስርዓት አይከናወንም ማለት ነው። ሌላው ደግሞ ቅዳሴ የለም በዚህ ውስጥ በሕማማት ውስጥ ከሰኞ እስከ ዓርብ ባለው ውስጥ ለምንድን ነው ቅዳሴ የሌለው? ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ በመስቀል ላይ ተሰቅሎ ቅዱስ ሥጋውን ክቡር ደሙን አፍስሶ ዘላለማዊ ህብስት አድርጎ አስተውሉ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ጌታችን ስርዓተ ቁርባንን ከመሰረተልን በኋላ በዕለተ ዓርብ የሚፈሰው ደሜ ነው፣ በዕለተ ዓርብ የሚቆረሰው ስጋዬ ነው ብሎ እንደተናገረ ሁሉ ከዛ በኋላ ስለሆነ የክርስቶስ ስጋና ደም የሚፈተተው ከዛ በፊት ያ ስርዓት ስላልነበረ በዛ በሰሙነ ሕማማት ውስጥ ቅዳሴ የለም ማለት ነው። አስተውሉ። ልክ እንደዛ ሁሉ በዓላትን ደግሞ ማክበር የጀመርነው መቼ ነው ስንል በሐዲስ ኪዳን ከጌታችን አስተውሉ የተሰራልን በሐዲስ ኪዳን ነው። ስለዚህ እኛ እያሰብን ያለነው በዚህ በሰሞነ ሕማማት እያሰብን ያለነው ጌታችን ከመሰቀሉ አስቀድሞ ዓመተ ፍዳ ዓመተ ኩነኔ የነበረውን ዘመን ጌታችን ለኛ የከፈለልንን ዋጋ ስለሆነ በዚያ ጊዜ የትኛውም የግዝት በዓላት ቢኖሩ ከጌታችን ሕማም ከጌታችን ግርፋት ለኛ ከከፈለልን ዋጋ የሚበልጥ ነገር የለምና መስቀል እንደማንሳለመው ቅዳሴ እንደማይቀደሰው ሁሉ የትኛውም የግዝት በዓል ቢውልም ይሰግዳል ማለት ነው። በግዝት በዓላት ዕለት ቢውል ሕማማት ውስጥ ግዝት በዓላት ቢኖሩ ይሰገዳል ማለት ነው። ስለዚህ ይህንን ልናውቅ ልንረዳ ያስፈልጋል እግዚአብሔር ቤተሰቦች። ስለዚህ ዛሬ እግዚአብሔር አምላካችን እንደፈቀደልን መልኩ አጠር አድርገን ብዙዎች የጠየቁትን ጥያቄ በጥቂቱ ተማምረናል ማለት ነው። ምክንያቱም ከዚህ በፊት የተማማርነው ላይ ጥያቄ የፈጠረባችሁ ሰዎች ጥያቄ ፈጥሮባችሁ መቅረት ስለሌለበት አሁንም በዚህ አስተምሮ ላይ ያልገባችሁ ግር ያላችሁ ጥያቄ የሚፈጥርባችሁ ነገር ካለ comment ስር ጻፉ። እግዚአብሔር አምላካችን በፈቀደልን መልኩ ደግሞ እንደዚሁ በቀጣይ ትምህርታችን ላይ እንማማራለን ማለት ነው። እግዚአብሔር አምላካችን ይህን እንድናደርግ ይርዳን። ታዲያ እኛ የተማርነውን ላልተማሩ ማስተማር ደግሞ መንፈሳዊ ግዴታችን ነው። ምክንያቱም እኛ የተማርነውን አስተምረን ቢሆን ኖሮ፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ በአንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኛ የተማርነውን ስለማናስተምር፣ ያወቅነውን ስለማናሳውቅ ብዙ እህቶቻችን ወንድሞቻችን እየሳቱ ነው ያሉትና የሳቱትን ለመመለስ፣ ያሉትን ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተክርስቲያናችንን አስተምሮ ልናስተምር ያስፈልጋል ማለት ነው። ስለዚህ የተማራችሁትን ሁሉ ባገኛችሁት አጋጣሚ ሁሉ አስተምሩ። ምክንያቱም ብዙዎች ጥያቄ የሚፈጥርባቸው አሉ በቤተ ክርስቲያናችን አስተምሮ ዙሪያ እራሳቸው ባለመጠየቃቸው ባለመማራቸው ምክንያት ነው እንጂ ቤተ ክርስቲያናችን ለሁሉም ነገር ምላሽ አላት። ሁሉንም ነገር ስታደርግ መጽሐፍ ቅዱስን መነሻ አድርጋ እንጂ ዝም ብላ በዘፍቃድ ተነስታ የምታደርግ እንዳልሆነች ሊያውቁ ሊረዱ ያስፈልጋል ማለት ነው። ስለዚህ ዛሬ በዛሬው ትምህርታችን ተማምረናል። በቀጣይ ትምህርታችን ደግሞ አምስቱ የግዝት በዓላት ለምንድን ነው ግዝት የሆኑት? የቅዱስ ሚካኤል ዕለት ግዝት የሆነበት ምክንያት ለምንድን ነው? የእመቤታችን የቅድስት ድንግል ማርያም ዕለት በ21 ወር በገባ ለምን ግዝት ሆነ? በበዓለ እግዚአብሔር ወልድ ለምንድን ነው በ29 ግዝት የሆነው? ቀዳሚት ሰንበትና ሰንበተ ክርስቲያን እሁድ ለምንድን ነው ሰንበት እነዚህ ግዝት የሆኑት? በዓለ ሃምሳስ ለምንድን ነው ስግደት የማይሰገድበት የሚለውን በሚቀጥለው ትምህርታችን ላይ አጠር አድርገን እንማማራለን ማለት ነው። ለዛሬ ግን ይህንን ከተማማርን ይበቃል። ምናልባት ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርናቸውም ከዚህ በኋላ የምንማማራቸው መንፈሳዊ አስተምህሮች ወደ እናንተ እንዲደርሱ ታዲያ subscribe አድርጋችሁ የደውል ምልክቱ መጫን ይኖርባችኋል ማለት ነው። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁት አስተምህሮች ይደርሷችኋል። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ እናስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምህሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁን ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።